ይህ አዋዜ ነው። ወይ ቆሼ፣ ምግባችንም ሞታችንም አንተው ትሆን አለ አሸናፊ እንዳለ የተባለ የቆሼ ሰፈር ወጣት ለጋዜጠኛ ጌጡ ተመስገን ፌስቡክ። ትናንት ማታ እንደ አሸናፊ ሁሉ የአዲስ አበባ ውጋጅ የሠራውን የቆሻሻ ኮረብታ የኢኮኖሚያቸው ምንጭና የታዛ መቀለሻ ርስት አድርገው በጭቃ ልስንና በጨፈቃ ማገር ቤቶች ውስጥ ሕይወትን ያቀኑ ቢያንስ 150 የአዲስ አበባ ነዋሪዎች ቆሼው ተንዶባቸዋል። ክፉ ነው ድሃ መሆን። የችግሩ ጥግ ቆሻሻ ላይ የፕላስቲክ ቤት ያሰርሃል ብሏል ቀለም የቆጠረው ግን ከድህነት ያላወጣው ወጣት አሸናፊ። እስካሁን 46 ሰዎች ያህል ሞቷል ወይም የ46 ሰዎች አስከሬን ተቆጥሯል። በቦታው ተገኝተው አደጋውን የተመለከቱት ከንቲባ ድሪባ ኩማ ለአሶሺየትድ ፕሬስ እንደነገሩት 37 ያህል ሰዎች ከአደጋው ተርፈው በሆስፒታል ሕክምና እየተደረገላቸው ነው። የአዲስ አበባ የግማሽ ክፍለ ዘመን ውጋጅ የሠራው የቆሻሻ ኮረብታ አምባ በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ ተብሎ በሚታወቀው ሰፈር ውስጥ ይገኛል። ከ46ቱ ሙታን መካከል አብዛኛዎቹ ሴቶች ናቸው። 14ቱ ወንዶች ሲሆኑ በስተቀር ቀሪዎቹ 32ቱ ሴቶች ናቸው። የእናቶች፣ የአባቶች፣ የእህቶችና የወንድሞች፣ የልጆች ዋይታ በርክቷል። መሰረት ስለሌለህ የሚያውቅህ የሚያስብልህ መንግሥት አይኖርም። ጥሩ መልበስ፣ ንጹሕ መብላት ያንተ የልብህ መሻት አይደሉም ብሏል አሸናፊ እንዳለ። ከሐዘን በላይ ቁጭት፣ ከጸጸት በላይ የምድርና የሰማይ ሥራ ግራ ባጋባው መንፈስ። የአልጀዚራ ዜና አገልግሎት እንደዘገበው ከሆነ ደግሞ በቆሼው የናዳ ፍራሽ የተቀበሩት ዛኒጋባዎች ቁጥር 30 ያህል ነው። አንዳንድ ነዋሪዎች ለአዋዜ በሜሴንጀር በድምፅ እንደነገሩት እውነቱ እየተነገረ አይደለም። ስሟን ለመግለጽ ያልፈለግኳት አንዲት ነዋሪ በተለይ በከፍተኛ የሐዘን ስሜት በሜሴንጀር ለአዋዜ እንደነገረችው አንድ ሰፈር ነው ያለቀው። ቢያንስ በእሷ ግምት ከ200 ሰዎች በላይ። በላዩ ላይ የተገነቡ ዛኒጋባዎች ብቻ ሳይሆኑ ከተሰሩ 50ና 60 ዓመታት ያስቆጠሩ አሮጌ መደበኛ ቤቶችም ናቸው በናዳው የተዋጡት ብላለች። እሷ እንደምትለው ከአንድ ቤተሰብ የአምስትና የስድስት ሰዎች አስከሬን ነው እየተጎተተ የወጣው ብላለች። አዋዜ ከዜና ዘገባዎች አመጣጥ እንደሚያየው ቁጥሩ አስተያየት ሰጪዋ ባለችው መጠን ሊሄድ እንደሚችል የሚያሳምን ጠንካራ ፍንጭ አለ። መጀመሪያ ከንቲባው ለአሶሺየትድ ፕሬስ የነገሩት የሟቾች ቁጥር 15 ነበረ። ይህን ካሉ በኋላ ብዙም ሳይቆይ 35 በሚለው ተተክቷል። አሁን 46 ሆኗል። በናዳው መዋጣቸው የተነገረው ቤቶች መጀመሪያ 17 ሲሆኑ አሁን አልጀዚራ 30 ብሏል። በየቤቱ አምስትና ስድስት ቤተሰቦች የሚለው ስሌት ለአዲስ አበባ ነዋሪ ብዙ እንግዳ አይደለም። በዚህ መነሻ እንኳ በቀላሉ እስከ 150 የሚደርሱ የነዋሪዎች ወይም የሰዎች ሕይወት አደጋ ውስጥ የወደቀበት መሆኑን መገመት ይቻላል። ከአደጋው ስለመትረፋቸው የተነገረላቸው ሰዎች ቁጥር አልቀየረም፣ 37። ለአደጋ በተጋለጡና በሞቱና በቆሰሉት መካከል ቢያንስ የ67 ሰዎች ልዩነት አለ። ሞቱም ወይም አሉም እንደማይባል ሆነው ገና ያልተገኙ ናቸው። ቤቱ የነበረበትን ቦታ በመቆፈሪያ ማሽን እየተቆፈረና ጥቁሩ መረሬ አፈር ሲገለበጥ በጣቱ ለአሶሺየትድ ፕሬስ እያመለከተ ቤታችን እዛ ነበር፣ እናቴም እህቴም እዚያ ነበሩ ያለው ተበጀ አስርስም እስካሁን ቤተሰቦቹን በሞትም ይሁን በሕይወት እንዳገኘ አልተዘገበም። እናቱንና ሦስት እህቶቹን ነው እዛ ነበሩ ያለው። አንገትን ደፍተህ ነገን ትናፍቃለህ አለ አሸናፊ እንዳለ ለጋዜጠኛ ጌጡ ተመስገን የፌስቡክ ገጽ። አንገትን ደፍተህ ነገን ትናፍቃለህ። ተፈጥሮ ፊቷን አዙራብህ ስትፍጨረጨር ሰዎች በፈጠሯቸው ተልካሻ ምክንያቶች ሕይወትህ ያልፋል ብሏል።
ሰዎች በፈጠሯቸው ተልካሻ ምክንያቶች ሕይወትህ ያልፋል የሚለው አነጋገሩ ለትርጉም ግልጽ ባይሆንም ቆሼው ከዚህ በላይ ማስተናገድ አይችልም ተብሎ ተዘግቶና በሚሊዮኖች ብር የተገነባ ሌላ የቆሻሻ ማስወገጃ በአጎራባች የኦሮሚያ ከተማ ተሰርቶ ጥቂት ከተጠቀሙበት በኋላ ወይም አገልግሎት መስጠት ከጀመረ በኋላ በአገሬው እምቢታ በመቋረጡ የተነሳ የከንቲባ ድሪባ ኩማ አስተዳደር ቆሻሻ የማስወገዱን ስራ በቆሬው እንደገና መቀጠሉ የሚታወቅ የአደባባይ ሚስጥር ነው። በየቀኑ 500 የቆሻሻ መኪናዎች የሚያራግፉበትና በዓመት የ3 ሚሊዮን ኩንታል ውጋጅ የሚከመርበት ግዙፍ እዳሪ መሆኑም ተዘግቧል። አሰፋ ተክለ ሃይማኖት የተባሉ የሰፈሩ ነዋሪ ለአሶሺየትድ ፕሬስ የተናገሩት አንድ ቁም ነገር አደጋው ሰው ሰራሽ ሊሆን እንደሚችል የሚጠቁም ነው። የከተማ መስተዳድሩ አመራሮች በከፍተኛ ወንጀልም ሊያስጠይቃቸው ይችል ይሆናል ጉዳዩ በጥብቅ ከተያዘ። አሰፋ ተክለ ሃይማኖት እንዳሉት አሰቃቂው የትናንት ምሽቱን ናዳ ያጫረው በኦሮሚያ አጎራባች ከተማ ላይ በሚሊዮኖች ብር የተሰራውና ኋላም በአገሬው ተቋሞ አገልግሎት መስጠት ባቋረጠው ቆሻሻ ማስወገጃ ምትክ የተቸገረው የአዲስ አበባ መስተዳድር የ50 ዓመት አገልግሎት ያለውና በቃው ከዚህ በላይ አይቻልም ብሎ ወደ ተወው ቆሼ በመመለስ ለወራት ሲሞላ የቆየው አዲስ ውጋጅ ነው ብሏል። ጉዳዩ ጠንካራና ሐቀኛ ምርመራ የሚጠይቅ ነው። ባለሙያዎች በቆሼው የ50 ዓመት ታሪክ ይህን አይነቱን ገዳይ ናዳ ሊከስት የቻለውን ነባራዊ ሁኔታ በማጥናት የባለሙያ አስተያየት ሊሰጡበት የሚገባ ነው። እንዲህ አይነቱን ስራ የሚሰራ አንድ ቡድን መቋቋሙ የሚጠበቅ ነው። ለሙታኑ ፍትህ መስጠት አስፈላጊ ከሆነ። ነዋሪው አሰፋ ተክለ ሃይማኖት ከአካባቢው የቀን ተቀን ዕለታዊ ኑሮ እይታ ተነስተው የተናገሩት ቁም ነገር ምናልባት በአደጋ ለሞቱት፣ ለቆሰሉትና ኑሮ ላጡት ንጹሐን ፍትህ የሚጠይቅ ሁነኛ መከራከሪያ ሊሆን ይችላል። በስፍራው ተገኝተው ለጎበኙት ከንቲባ ድሪባ ኩማ ናዳውን ያጫረው ምክንያት ምን ሊሆን ይችላል ተብለው ግምታቸውን እንኳ ቢያንስ በመገናኛ ብዙሃን አልተጠየቁም። ቆሼው በ50 ዓመት ታሪኩ እንደዚህ አይነት አደጋ ገጥሞት አላወቀም። ቤትህ ተንዶ ማቅ ላይ ብትሆንም እንኳ ጩኸትን የሚሰማ አምቡላንስ እንጂ የሚያድንህ ወገን የለህም። ምክንያቱም አንተ ድሃ ነህ፣ ኢስከን ማለትም ትርፍራፊ የበላህ የተማርክ ድሃ። ይሄ ነው የኔና የሰፈሬ ልጆች ኑሮ። ይሄም ኑሮ ሆኖ ይሄ ሁሉ ሐዘን ታዲያ ስለምን? ዳሩ አንድ ቀን እንደ ሰው የምንታይበትና የምንኖርበት ቀን ይመጣል። የሟቾቹ ቁጥር ከፍና ዝቅ ማለት አይጠቅመንም። ከመንግስትና ከሕዝብ አፋጣኝ ምላሽ እየጠበቅን ነው። ለሞቱት ነፍስ ይማርልን፣ በጣር ላይ ላሉትም እግዚአብሔር ይሁናቸው። ወይ ቆሼ፣ ምግባችንም ሞታችንም አንተው ትሆን። አሸናፊ እንዳለ ወደ ውስጥ እንዳለቀሰው። ይህ በእንዲህ እንዳለ ሙሳ ሱላይማን አብዱላህ የተባሉ የቆሼ ሰፈር ነዋሪ ለቢቢሲ እንደተናገሩት ናዳውን የጫረው ክስተት እንደ አውሎ ንፋስ ያለ ድምፅና ግፊት እንደነበረው ተናግረዋል። እንደ አውሎ ንፋስ ያለ አንዳች ግፊት ወደ ላያችን መጣብን ብለዋል። ይህ አዋዜ ነው።